መዝሙር 109 ለመዘምራን አለቃ የዳዊት መዝሙር። የምስጋናዬ ምንጭ የሆንህ አምላክ ሆይ ዝም አትበል። ክፉዎችና አታላዮች አፋቸውን ከፍተውብኛልና በውሸተኛ አንደበት ተናግረውብኛል። በጥላቻ ቃል ከበውኛል፣ ያለ ምክንያትም ጥቃት አድርሰውብኛል። ስወዳቸው ይወነጅሉኛል፣ እኔ ግን እጸልያለሁ። በበጎ ፈንታ ክፋትን፣ በወደድኋቸው ፈንታ ጥላቻን ይመልሱልኛል። ክፉ ሰው በላዩ ሹም፣ ከሳሽም በቀኙ ይቁም። ፍርድ ፊት ሲቆም በደለኛ ሆኖ ይገኝ፣ ጸሎቱም ለፍርድ ትሁንበት። ዕድሜው ይጠር፣ ሹመቱንም ሌላ ይውሰደው። ልጆቹ ድሃ አደጎች ይሁኑ፣ ሚስቱም መበለት ትሁን። ልጆቹ ይንከራተቱ፣ ለማኞችም ይሁኑ፣ ከፈረሰው ቤታቸውም ይሰደዱ። ያለውን ሁሉ ዕዳ ጠያቂ ይውረሰው፣ የድካሙንም ዋጋ ባዕዳን ይቀሙት። ማንም ሰው ምሕረት አያድርግለት፣ ለድሃ አደግ ልጆቹም የሚራራ አይኑር። ዘሩ ተለይቶ ይጥፋ፣ ስማቸውም በሚቀጥለው ትውልድ ይደምሰስ። የአባቶቹ በደል በእግዚአብሔር ፊት ይታሰብ፣ የእናቱም ኃጢአት አይደምሰስ። መታሰቢያቸውን ከምድር ያጠፉ ዘንድ ኃጢአታቸው ሁልጊዜ በእግዚአብሔር ፊት ይኑር። ችግረኛውና ምስኪኑን ልቡም የቆሰለውን እስከ ሞት አሳደደ እንጂ ምሕረት ያደርግ ዘንድ አላሰበምና። መራገምን ወደደ፣ ወደ እርሱም መጣች። በመባረክ ደስ አልተሰኘም፣ በረከትም ከእርሱ ራቀች። መርገም እንደ ልብስ ለበሳት፣ እርሷም እንደ ውሃ ወደ ውስጥ ሰውነቱ እንደ ዘይትም ወደ አጥንቱ ዘለቀች። ገላውን እንደሚሸፍንበት ልብስ ዘወትር እንደሚታጠቀው መቀነት ትሁነው። እግዚአብሔር ለሚወነጅሉኝ ሰዎች በነፍሴም ላይ ክፉ ለሚናገሩ የሚከፍላቸው ይኸው ይሁን። አንተ ግን ጌታ እግዚአብሔር ሆይ ስለ ስምህ በበጎ ተመልከተኝ፣ ምሕረትህም መልካም ናትና አድነኝ። እኔ ድሃና ችግረኛ ነኝና ልቤም በውስጤ ቆስሏልና። እንደ ምሽት ጥላ ከእይታ ተሰውሬያለሁ፣ እንደ አንበጣም ረግፌያለሁ። ከጾም የተነሳ ጉልበቴ ዛለ፣ ሰውነቴም ከስቶ አመድ ለበሰ። ለመሳለቂያ ሆንኩላቸው፣ ሲያዩኝም ራሳቸውን ይነቀንቃሉ። እግዚአብሔር አምላኬ ሆይ እርዳኝ፣ እንደ ምሕረትህም አድነኝ። እግዚአብሔር ሆይ እጅህ ይህን እንዳደረገች አንተም ይህን እንደፈጸምህ ይወቁ። እነርሱ ይራገማሉ፣ አንተ ግን ትባርካለህ። በሚነሱበት ጊዜ ይዋረዳሉ፣ ባሪያ ግን ሐሴት ያደርጋል። የሚወነጅሉኝ ውርደትን ይከናነቡ፣ እፍረትንም እንደ ሸማ ይልበሱ። እግዚአብሔርን በአንደበቴ እጅግ አመሰግናለሁ፣ በታላቅ ሕዝብም መካከል አወድሰዋለሁ። በነፍሱ ላይ ከሚፈርዱት ያድነው ዘንድ እርሱ በችግረኛው ቀኝ በኩል ይቆማልና። ይሄኛው ምዕራፍ ያው አምስተኛው መጽሐፍ ላይ ነው ያለው። አምስተኛው መጽሐፍ ከመዝሙር 107 እስከ 150 ማየት ጀምረናል። ይሄኛው ምዕራፍ በድምፁ ለየት ይላል እዚሁ መጽሐፍ ውስጥ ቢገኝም ሌሎቹ የሃሌሉያ የምስጋና ማህሌቶች ሲኖሩበት ይሄኛው ግን ሰቆቃ አለው። እንደገና እንደ እርግማን ያለ አለው። እንደገና እንደ ኩነኔ ያለ ድምፅ አለው እና ከመዝሙር 35 እና ከ55 ጋር የሚያገናኙት ብዙ ሀረጎችና አረፍተ ነገሮች አሉት። ይሄ ዘማሪ እያዘነ ነው የሚዘምረው እና የሚናገራቸው ከግማሽ በላይ የሚሆኑ ቃላቶች የኩነኔ ቃላቶች ናቸው። ጠላቱ ብዙ ግፍ ስለሰራበት በሰራው ግፍ እግዚአብሔር ይገናኘው ብሎ የፍትህ ጥያቄ የፍትህ ጸሎት ነው የሚጸልየው ማለት ነው። መዝሙር 109 ሲጀምር የምስጋናዬ ምንጭ የሆንህ አምላክ ሆይ ዝም አትበል ይላል። ተመልከቱ፣ የምስጋናው ምንጭ እግዚአብሔር ብቻ ነው። አሁን ሌላ ነገር ምንም ሊያመሰግንበት የሚችለው ነገር የለም። ግን እግዚአብሔርን ሲያስብ፣ አምላኩን ሲያስብ ይሄ ሰው ምስጋና ይሞላል፣ በምስጋና ይሞላል። ስለዚህ ምስጋናውን ራሱ የሚቀዳው ከእግዚአብሔር ነው። እግዚአብሔር ላይ በማሰላሰል እግዚአብሔር የእሱ እንደሆነ ሲገባው okay ይሄ አንድ ምክንያት ነው ለማመስገን ብሎ እግዚአብሔርን ሲያመሰግን እናያለን። ስለዚህ ዘማሪው ሲጀምር እባክህ ጌታ ሆይ ዝም አትበል፣ እኔ አንተን እያሰብኩ እኔ አንተን እያመለኩ ስኖር ጠላት የሚያደርስብኝን ግፍ ተመልከትና ድረስልኝ ብሎ ደግሞ ይናገራል። ክፉዎች እና አታላዮች አፋቸውን ከፍተውብኛልና በውሸተኛ አንደበት ተናግረውብኛል። እነዚህ የዳዊት ጠላቶች ክፉዎች ናቸው፣ አታላዮች ናቸው። ከዛ አንደበታቸውን ሲከፍቱ ደግሞ በውሸትና በሐሰት ነው የሚከፍቱት። እሱ ላይ ግፍ ሊናገሩበት ይወዳሉ። ልክ እዚህ ጋራ የት እንደሆነ ዳዊት እየገለጸልን አለ። ስለዚህ ምናልባት ዳዊት አሁን የቆመው በሸንጎ ፊት ነው። ፍርድን እየተጠባበቀ በሸንጎ ፊት ቆሞ ከዛ ምስክሮች የመጡት ውሸተኞች ናቸው፣ አታላዮች ናቸው፣ ጠላቶቹ ክፉዎች ናቸው ሊመሰክሩበት የመጡት። አንደበታቸውን ሲከፍቱ ውሸትን እየተናገሩ እዚህ ሰው ላይ ይናገሩበታል ማለት ነው። ቁጥር 3 በጥላቻ ቃል ከበውኛል፣ ያለ ምክንያትም ጥቃት አድርሰውብኛል ይላል።
የጥላቻ ቃል እንግዲህ ይሄ hate speech የምንለው አሁን በጣም የታወቀ አነጋገር ነው አይደል? ዳዊት ላይም የጥላቻ ቃል እንደደረሰበት፣ በብዙ የጥላቻ ቃል እንደተናገሩት ይናገራል። ዳዊት ይመሰክራል። ያለምንም ምክንያት ነው ጥቃት የሚያደርሱብኝ ይላል። ዝም ብለው ጥላቻ አላቸው ለዚህ ለዳዊት። ምክንያቱም ዳዊት ጻድቅ ነው። የጽድቅን መንገድ መርጧል። እግዚአብሔርን ለማገልገል መርጧል። ቀጭኗን ጎዳና ይዟል። ሕዝቡን በቅንነት በጽድቅ እንዲመራ እግዚአብሔር ቀብቶ አስነስቶታል። ዙፋኑ ተሰጥቶታል። ግን ይሄንን ንግስና ያልተቀበሉ፣ የእሱን ጽድቅ የማይፈልጉ ሌሎች ሀጣኖች አሉ። ሌሎች ክፉዎችና አታላዮች የሚባሉ አሉ። ሌላውን መንገድ የመረጡ፣ ዳዊት የመረጠውን ሳይሆን ሌላውን የአመፅን መንገድ የመረጡ አሉ። ስለዚህ አሁን የቆመው፣ በሸንጎ ፊት የቆመው ምናልባት ሃይማኖታዊ ሸንጎ ሊሆን ይችላል፣ ወይም ደግሞ ፖለቲካዊ ሸንጎ ሊሆን ይችላል። ግን እነዚህ ሰዎች ሊከሱት ቆመዋል ማለት ነው እና በጥላቻ ቃል ይከቡታል፣ ይፈርዱበታል፣ ይኮንኑታል፣ ይከሱታል። ከሳሾቹ ከበውኛል ይላል። ብዙ ጥቃት አድርሰውብኛል ይላል። ቁጥር 4፣ ስወዳቸው ይወነጅሉኛል፣ እኔ ግን እጸልያለሁ ይላል። እኔ ስወዳቸው፣ ስደርስላቸው፣ የሚፈልጉትን ነገር ሳደርግላቸው እነሱ አጸፋ ምላሽ የሚሰጡኝ በሙሉ አሉታዊ ነው ይላል። አሉታዊ ነው፣ መወንጀል ነው፣ እኔን መክሰስ ነው የሚያውቁት ይላል። ስለዚህ ከነሱ አንደበት የሚወጣ ሁሉ ሐሰት፣ ጥላቻ ንግግር፣ ክፋት፣ አታላይነት፣ ውሸተኝነት፣ ይሄ በሙሉ ከነሱ አንደበት ይወጣል። ከኔስ አንደበት፣ ከኔ አንደበት የሚወጣው እኔ አንደበቴን ምከፍተው ለጸሎት ነው ይላል። እኔ አፌ ሲከፈት ጸሎት፣ ዕብራይስጡ ልክ እንደዛው ነው። እኔ ጸሎት ይላል። እኔ የምገለጠው በጸሎት ነው ብሎ ይናገራል። በበጎ ፈንታ ክፋትን፣ በወደድኋቸው ፈንታ ጥላቻን ይመልሱልኛል። እነዚህ ሰዎች እንግዲህ ዳዊት ጠላቶቼ ናቸው ብሎ አይደለም ያቀረባቸው። መጀመሪያ ወዳጆቼ ናቸው፣ በቃ የቅርብ የልብ ሰው ይሆኑኛል ብሎ አቅርቧቸዋል። በጎ ነገር ሰርቶላቸዋል። እሱ ይወዳቸዋል። ግን እሱ በወደዳቸው ፈንታ እነሱ ጥላቻን ሲመልሱለት እንደነበር ይናገራል። እነዚህ ሰዎች አልሆኑትም፣ ወዳጅ አልሆኑትም፣ ለዳዊት አልደረሱለትም። እንደውም ተገለበጡበትና ለእርሱ እሾህ ሆኑበት። ይህን ነገር መዝሙር 35 ላይ እናገኘዋለን። ትዝ ይላችኋል። 35:13 ላይ እኔ ግን እነርሱ በታመሙ ጊዜ ማቅ ለበሱ፣ ነፍሴንም በጾም አደከምኋት፣ ጸሎቴም መልስ አጥቶ ወደ ጉያዬ ተመለሰ ይላል። ለወዳጄ ወይም ለወንድሜ እንደማደርግ ነበር እየተንቆራጠጥኩ ማለቅስላቸው፣ አለቅስላቸው ነበር፣ ጾምላቸው ነበር፣ እጸልይላቸው ነበር። ግን እነሱ ጨካኝ ምስክሮች ሆነው ተነሱብኝ እያለ 35 ላይ እንጉርጉሮ ሲያሰማ እንሰማዋለን። መዝሙር 55 ላይም እንደዚሁ ነው። እንደዚህ ይላል 55:12፣ የሚዘልፈኝ ጠላት አይደለምና ቢሆንማ ኖሮ በታገስኩት ነበር። የሚጠላኝ ራሱንም ቀና ቀና ያደረገብኝ ባላንጣ አይደለም። ቢሆንማ ከእርሱ በተሸሸግሁ ነበር። ነገር ግን አድራጊው አንተ ነህ፣ እኩያዬ፣ ባልንጀራዬና ወዳጄ። በእግዚአብሔርም ቤት አብረን በሕዝብ መካከል ተመላለስን። ደስ የሚል ፍቅር በአንድነት ነበረን። ግን አንተ ይኸው ሳላስበው ተቀየርክብኝ፣ ጠላት ሆንክብኝ እያለ ዳዊት ሲያዝንና ለቅሶን ሲያሰማ ይታያል። ስለዚህ እነዚህ ሰዎች በክፉ ሸንጎ መካከል ሊዶልቱበት ተነስተዋል። የመዶለታቸው ሌላው ምክንያታቸው ዳዊት ላይ ነው አይደለ? ዳዊትን ማስወገድ፣ ዳዊትን ማጥፋት፣ በዳዊት ላይ የሐሰት ምስክሮችን መጥራት ነው። ስለዚህ ዳዊት ስቁይ የሆነ ንጉስ ነው በዚህ ጊዜ። ምክንያቱም ያለ ምክንያት ነው የከሰሱኝ ይላል። ያለ ምክንያት ነው በሸንጓቸው የሚደልቱብኝ ይላል። የሸንጎውም ደግሞ ውጤት በኋላ ላይ እሱን ለማጥፋት ነው። ስለዚህ ከቁጥር 6 እስከ 13 እስከ 14 ድረስ ያለው የኩነኔ ንግግር ነው። ምናልባትም እነሱ እየኮነኑ እየከሰሱ የተናገሩት ንግግር ነው። እንደገና እነሱንም ኮት እያደረገ ነው ዳዊት። እንደገናም ደግሞ እነሱ የተናገሩትን ንግግር ወደ እነሱ እንዲመለስም እየጸለየ ነው ዳዊት። እነሱ በሱ ላይ የተመኙትን ነገር አድምጡ። ክፉ ሰው በላዩ ይሹም፣ በላዩ ላይ ሹም፣ ከሳሽም በቀኙ ይቁም ይላል። ይሄ በጣም የሚገርም ነገር ነው እሱ ላይ የሚናገሩት። እሱ በቃ አጠገቡ የሚመሩት፣ አጠገቡ ያሉት በሙሉ ወዳጅ የሚሆኑት ሁሉ ክፉ ይሁኑበት፣ ይገልበጡበት። ከዚያስ ሰይጣን በቀኙ ይቁም ብለው ደግሞ ይረግሙታል። ይሄ ከባድ እርግማን ነው የሚረግሙት እና ዳዊት እየነገረን ነው ያሉትን ነገር። እነሱንም እግዚአብሔር እንደዚህ ስላሰቡብኝ እነሱንም እግዚአብሔር ይመልስባቸው እያለ ነው ይሄን የሚጠቅስልን። ከሳሽ ማለት ሰይጣን ነው። ሰይጣን ስራው መክሰስ ነው። እሱ ሁልጊዜ የወንድሞች ከሳሽም አይደል፣ ዳዊትንም ከሳሽ ይምጣበት ይላሉ። ስለዚህ ሁልጊዜ ጣታቸው የሚጠቁሙበት ሰይጣኖች በአጠገቡ ይቁሙ፣ በቀኙ ይቁሙ እያሉ ይኮንኑት እና ይረግሙት ነበር ዳዊትን። ፍርድ ፊት ሲቆም በደለኛ ሆኖ ይገኝ፣ ጸሎቱም ለፍርድ ትሁንበት። ዳዊትን እንደዚህ ይሉታል። ስለዚህ ዳዊትን መልሶ ይሄን ነገር ይናገራል። በሸንጎ ፊት ሲቆም በቃ ሁልጊዜ በደል እሱ ጋር ይገኝ ብለው ደግሞ ይፈርዱበታል። ስለዚህ ዳዊትን በምላሹ እግዚአብሔር ሆይ እነሱ ባንተ ፊት ሲቆሙ በደለኛ ሆነው ይገኙ፣ ጸሎታቸው አይሰማ፣ ለፍርድ ይሁንባቸው ይላል። እድሜው ይጠር፣ ሹመቱንም ሌላ ይውሰደው። ልጆቹ ድሃ አደጎች ይሁኑ፣ ሚስቱም መበለት ትሁን። ልጆቹ ይንከራተቱ፣ ለማኞችም ይሁኑ፣ ከፈረሰው ቤታቸውም ይሰደዱ። ያለውን ሁሉ ዕዳ ጠያቂ ይውረሰው፣ የድካሙንም ዋጋ ባዕዳን ይቀሙት። ማንም ሰው ምሕረት አያድርግለት፣ ለድሃ አደግ ልጆቹም የሚራራ አይኑር እያሉ ቤተሰቡን፣ እሱነቱን፣ ስብዕናውን የሚነካ ብዙ እርግማን ይናገራሉ። ስለዚህ ዳዊትም ይህንኑ በጸሎት ውስጥ ያካትታል። ይሄ የነሱ በጣም አሉታዊ የሆነ ንግግር ነው። ዳዊት ግን ፍትህን ከማን ፈልጎ ነው የሚቀርበው? ከእግዚአብሔር ዘንድ ፈልጎ እነሱ የሚሉትን ነገር በሙሉ ለእግዚአብሔር ሲያቀርብ እናያለን። በእግዚአብሔር ፊት ያፈሰዋል። የተባለውን ነገር ሁሉ ለእግዚአብሔር ይነግረዋል። እነሱ እኔ እንደዚህ ተናግረውኛል፣ እግዚአብሔር አንተም ይሄ ያሰቡብኝን ነገር በእነሱ ላይ አድርግ እያለ ይናገራል። ስለዚህ ተመልከቱ ቁጥር 8 እድሜው ይጠር ሹመቱንም ሌላ ይውሰደው ይላል። ይሄ በመዝሙራት ውስጥ የተጠቀሰ ትንቢታዊ የሆነ ንግግር ነው። ወደፊት ሁለተኛው ዳዊት በሸንጎ ፊት ይቀርባል አይደለ? ሃይማኖታዊ ሸንጎ ፊት ይቀርባል። ማርቆስ 14 ላይ ኢየሱስ በሸንጎ ፊት ሲቀርብ ሊቀ ካህናቱ፣ የካህናት አለቆች፣ ሽማግሌዎች፣ ጸሐፍት ሁሉ ተሰበሰቡ ይለናል ማርቆስ ሲነግረን። ማርቆስ 14 ቁጥር 53። እና ተሰበሰቡና ዶለቱበት በመሲሁ በኢየሱስ ላይ። እና ሌሊት ነበር የያዙት ኢየሱስን። ሊቀ ካህናቱ ዘልቆ ገብቶ እየጠየቀው ይህን ኢየሱስን በቃ ሊያጠፉት ከምድረ ገጽ አጥፍተው እነሱ ይህን አይነት ጽድቅ አይፈልጉም። እነሱ የኢየሱስን መንገድ መከተል አልፈለጉም። ስለዚህ ኢየሱስን ለማስወገድ በሸንጎ ፊት አቅርበውት በሐሰት ሲመሰክሩበት እንደነበር ይነግረናል ማርቆስ። ምንድን ነበር የሚሉት? ቤተ መቅደሱን አፍርሼ እሰራዋለሁ ሲል ሰምተነዋል። በሐሰት የሚመሰክሩበትን በሙሉ ሰብስበው እንደዚህ የሚናገሩ ሰዎችን ሰብስበው በሊቀ ካህናቱ ፊት አስቁመው ነበረ፣ እንዲናገሩ ያደርጓቸው ነበር። እና ኢየሱስ ጸጥ ብሎ ይህን ሁሉ ክስ ይሰማ ነበር። ግን እርግጠኛ ነኝ ይህን መዝሙር ሲያሰላስል እንደነበር እናውቃለን። ስለዚህ ይሄ ሸንጎ ይሁዳ ነበረ ኢየሱስን የሸጠው። ይሁዳ ኢየሱስን በ30 ብር ከሸጠው በኋላ ለዚህ ሸንጎ እንዲቆም አደረገ እና ለይሁዳ ይህንን ምዕራፍ ሲጠቅሰው ጴጥሮስን እናገኘዋለን። ጴጥሮስ በሐዋርያት ሥራ ምዕራፍ 1 ቁጥር 20 ላይ እንግዲህ በይሁዳ ፈንታ በሐዋርያቱ ዘንድ የሚተካ ሌላ ሰው ያስፈልጋል ብሎ ሲናገር የሚጠቅሰው ክፍል ይሄን ነው። ጴጥሮስም በመቀጠል እንዲህ አለ። በመዝሙር መጽሐፍ መኖሪያው ባዶ ትሁን፣ የሚኖርባትም ሰው አይገኝ፣ ደግሞም ሹመቱን ሌላ ይውሰደው ይላል ዳዊት ብሎ ጴጥሮስ ይናገራል። እንደገናም ደግሞ ቁጥር 16 ላይ እንዲህ ይላል፣ ወንድሞች ሆይ ኢየሱስን ለያዙት ሰዎች መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፉ ቃል መፈጸም ስላለበት እርሱ ከኛ እንደ አንዱ ተቆጥሮ በዚህ አገልግሎት የመሳተፍ እድል አግኝቶ ነበር ይላል። እድል አግኝቶ ነበር። ከኛ አንዳንዱ ሊሆን ሹመቱን ተሰጥቶት ነበር። ሹመቱን ግን በገዛ ፈቃዱ forfeit ስላረገ አሁን ሹመቱን ሌላ ይውሰደው። ይህን ደግሞ መንፈስ ቅዱስ በዳዊት አፍ ተናግሮናል፣ ምንም ልንገረም ልንደነቅ አይገባም ብሎ ጴጥሮስ ለሕዝቡ ለተሰበሰቡት ወንድሞቹ ለአገልጋዮቹ ሲናገር እናያለን። ከዚህ በኋላ ነው ሌላ 12ኛ ወንድም ሐዋርያ የመረጡት ማለት ነው። ስለዚህ መዝሙር 109 ላይ ሹመቱንም ሌላ ይውሰደው የሚለው በአዲስ ኪዳኑም ለይሁዳ ሲውል እናየዋለን።
ቀጥሎ የሚመጡት ቁጥሮች በሙሉ ልጆቹን፣ ሚስቱን፣ ቤተሰቡን ሁሉ የሚነካ፣ በእነሱ ላይ በሙሉ ኩነኔ እንዲደርስባቸው የእግዚአብሔር ፍርድ እንዲመጣ የሚናገርበት ክፍል ነው። ለድሃ አደግ ልጆቹም የሚራራ አይኑር፣ ማለትም እሱ ሲወገድ፣ እግዚአብሔር ፈርዶበት ከዚህ ዓለም ሲለይ የእሱ ቤተሰብ ራሱ በቃ ጠያቂ አይኑረው እያለ ይናገራል። ይሄ እንግዲህ ከበድ ያለ የኩነኔ አነጋገር ነው። የኩነኔ ጸሎት ነው። Imprecatory ጸሎት የምንለው ነው። ስለዚህ imprecatory psalm ኦች መካከል ይሄ ከበድ ያለው ምዕራፍ ነው። እግዚአብሔር ነው ፈራጅ፣ በቀል የእግዚአብሔር ነው። ስለዚህ እግዚአብሔር እንዲበቀልለት ይሄ ጸሎት የሚጸልይ ሰው ይጠይቃል። ይቀጥላል። ቁጥር 13፣ ዘሩ ተለይቶ ይጥፋ፣ ስማቸውም በሚቀጥለው ትውልድ ይደምሰስ። የአባቶቹ በደል በእግዚአብሔር ፊት ይታሰብ፣ የእናቱም ኃጢአት አይደምሰስ። ተመልከቱ፣ ወደ ኋላ ራሱ ሄዶ ዘሩን፣ አባቶቹን፣ የአያቶቹን፣ የእናቱን በሙሉ በደል በእግዚአብሔር ፊት ይቅረብ። ማለትም እግዚአብሔር ኃጢአቱን ቆጥሮ ለእያንዳንዱ ኃጢአት፣ እሱ ለሰራውም እሱ ላልሰራውም፣ በእሱ ዘሩ ስለተሰራው ኃጢአት በሙሉ እግዚአብሔር እንዲበቀለው፣ ፍርድን እንዲያመጣ፣ ያለምንም ይቅርታ በቃ ይሄንን ሰው እንዲቀጣው ዳዊት ሲጠይቅ እናያለን። ዳዊት ይለምናል። ምክንያቱም የራሴ የምለው ሰው በእኔ ላይ ከተነሳ፣ ጽድቅን ካልተከተለ፣ እኔ የምከተለውን መንገድ ካልተከተለ ይሄ ሁሉ የእግዚአብሔር ፍርድ ታግኘው ብሎ ይናገራል። መታሰቢያቸውን ከምድር ያጠፉ ዘንድ ኃጢአታቸው ሁልጊዜ በእግዚአብሔር ፊት ይኑር። ችግረኛውና ምስኪኑን ልቡም የቆሰለውን እስከ ሞት አሳደደ እንጂ ምሕረት ያደርግ ዘንድ አላሰበምና። አሁን ምክንያቱን እየነገረን ነው። በእግዚአብሔር ፊት በደሉ ይታሰብ ሲለን ለምንድን ነው ይሄንን የሚናገረው? እሱ ራሱ የችግረኛውን የምስኪኑን ልቡ የተሰበረውን ያሳድድ ነበር እንጂ በደልን ይቅር የሚል አይደለም። ካበደረ አበድሬያለሁ ብሎ ብዙ ግፍ የሚሰራ ነው እንጂ ይቅርታን የሚለማመድ ሰው አይደለም። ይሄ ሰው በጣም ክፉ፣ ግፍን የተለማመደ፣ የሰዎችን ሕይወት የሚረማመድባቸው፣ በቃ ኢፍትሐዊነት የተላበሰ ሰው ነው። ስለዚህ ለዚህ ነው መርገምን ስለሚወድ ይሄ ሰው ምንም ምሕረት ለማድረግ ስለማይፈልግ እሱ የወደደው ነገር ወደ ራሱ ትመለስ ይላል። ቁጥር 17 ወደ ራሱ ትመለስ። እሱ የእርግማን ሕይወትን ነው የሚወደው። በቃ የወደደው ያ እርግማን ያግኘው። መባረክ አያስደስተውም። የመሳደብ፣ ሐሰትን ነገር መናገር፣ ኩነኔን ማወጅ አይደለ? Benediction ሳይሆን malediction ነው የሚመቸው ይሄ ሰው። ስለዚህ ይሄው የተናገረው ነገር እርሱን ያገኘው ይላል። በረከት ከእርሱ ይራቅ። በመባረክ ደስ ካልተሰኘ ደስ በሚሰኝበት ነገር ይቀጣ። ያ ደስ የተሰኘበት ኃጢአቱ፣ እርግማኑ፣ ምሕረት አለማድረጉ ሁሉ በእርሱ ይቀጣ እያለ ይናገራል። መርገም እንደ ልብስ ለበሳት፣ እርሷም እንደ ውሃ ወደ ውስጡ ሰውነቱ፣ እንደ ዘይትም ወደ አጥንቱ ዘለቀች ይላል። ይሄ ምዕራፍ እንግዲህ የእርግማን ምዕራፍ ነው ብለናል። ኩነኔና እርግማን ነው ያለበት እና ዳዊት ይሄ የእርግማን ሕይወትን የኖረው ሰው በቃ ምንም ምንም እንደ ተፈጥሮ እንደ ራሱ አድርጎ ነው እርግማንን የሚመለከተው ይላል። ማለትም በቃ አዲስ ነገር አድርጎ አይመለከተውም። እርግማን ሕይወት በጣም ከመለማመዱ የተነሳ ሁለተኛ nature ሆኖለታል። ይሄ ሰው መርገምን ለብሶታል፣ ይቀባዋል፣ ወደ ውስጥ ሰውነቱ ይገባል። መርገም እንደ ዘይት አጥንቱ ድረስ ዘልቆ ይገባል። ይሄ ሰው ሕይወቱ በሙሉ በእርግማን የተሞላ ነው ይላል። ገላውን እንደሚሸፍንበት ልብስ ዘውትር እንደሚታጠቀው መቀነት ትሁነው። እግዚአብሔር ለሚወነጅሉኝ ሰዎች በነፍሴም ላይ ክፉ ለሚናገሩ የሚከፍላቸው ይኸው ይሁን ይላል። ተመልከቱ፣ ይሄ ሰው ከዚህ ከአሉታዊ ሕይወት የተላቀቀ ሰው ስላልሆነ ሁልጊዜ በመቀነቱ ላይ ራሱ ይሄንን ነገር ይዞ ስለሚዞር፣ ይሄንን ክፋት ይዞ ስለሚዞር የሚወነጅሉኝ ያው የዚህ አካል የሆኑ ሰዎች በሙሉ እግዚአብሔር ይክፈላቸው ይላል። እግዚአብሔር የሰሩብኝን ነገር በሙሉ መልሶ ይስጣቸው። ያደረጉብኝን ያደረሱብኝን ግፍ በሙሉ መልሶ ያከናንባቸው ይላል። ምክንያቱም ለመከናነብ አላፈሩም። መርገምን እንደ ልብስ እንደ ጌጥ ለመልበስ አላፈሩም። ስለዚህ በመጨረሻው እግዚአብሔር ሲፈርድ እርሱም ደግሞ በኃይሉ ሲፈርድባቸው ሲቀጣቸው ይሄ ክፋት እንደሚመለስባቸው እንደሚከፈላቸው ይናገራል። ከ21 እስከ 25፣ አንተ ግን ጌታ እግዚአብሔር ሆይ ስለ ስምህ በበጎ ተመልከተኝ፣ ምሕረትህም መልካም ናትና አድነኝ። ምሕረትህም መልካም ናትና አድነኝ። እኔ ድሃና ችግረኛ ነኝና ልቤም በውስጤ ቆስሏልና።
እንደ ምሽት ጥላ ከእይታ ተሰውሬያለሁ፣ እንደ አንበጣም ረግፌያለሁ። ከጾም የተነሳ ጉልበቴ ዛለ፣ ሰውነቴም ከስቶ አመድ ለበሰ። ለመሳለቂያ ሆንሁላቸው፣ ሲያዩኝም ራሳቸውን ይነቀንቃሉ። ይሄ ሰው አሁን ወደ እግዚአብሔር ይጮሃል። ዳዊት ወደ እግዚአብሔር ይጮሃል። ምን ብሎ ነው የሚጮኸው? ጌታ እግዚአብሔር ሆይ ስለ ስምህ በበጎ ተመልከተኝ ይላል። ይሄ የእግዚአብሔር ስም ተከትሎ የሚመጣ ብዙ በረከትን አስከትሎ የሚመጣ ስም ነው አይደለም? ስሙን ተከትሎ የሚመጣ ብዙ በጎነት፣ ብዙ መልካምነት፣ ብዙ ምሕረት አለ፣ ብዙ እርዳታ አለ፣ ብዙ ድነት አለ። ስለዚህ ዳዊት አሁን ያ ያልጣለውን ስሙን፣ የእግዚአብሔር ስም አይጥልም። የእግዚአብሔር ስም አሳፍሮ አያውቅም። ለሚጠራው በሙሉ ከች የሚል ስም ነው። ስለዚህ በስምህ በበጎ ተመልከተኝ፣ ምሕረትህም ሲል ደግሞ ኼሴድ፣ የእግዚአብሔር ኼሴድ ጽኑ የሆነች ያቺ ፍቅሩ፣ ከሱ የምትወጣው ባህሪው የሆነችው ያቺ ፍቅሩ መልካም ናትና በሷ በኼሴድ ድነት ይምጣልኝ፣ አድነኝ እያለ ይጸልያል። እና ማንነቱን ያውቃል ዳዊት። ራሱን እንደ ኃይለኛ አይቆጥርም። ራሱን እንደ ሀብታም አይቆጥርም። ራሱን እንደ ተሟላ ሰው አድርጎ አይቆጥርም። ድሃና ችግረኛ ነኝ ይላል። ራሱን align የሚያደርገው፣ ራሱን identify የሚያደርገው ከድሆች፣ ከችግረኞች፣ ከሚለምኑ፣ በውስጣቸው ከተሰበሩ፣ ድንዳኔ ከሌለባቸው፣ soft ከሆኑ ከምስኪኖች ጋር ነው ራሱን የሚያስተዋውቀው። ስለዚህ እኔ ከዛ ስለምመደብ፣ እኔ ከምስኪን ስለምመደብ፣ ከለማኝ ስለምመደብ፣ ከተሰበረው ስለምመደብ አድነኝ፣ ፈውሰኝ፣ ድረስልኝ፣ ሙላኝ፣ አብላኝ፣ አጠጣኝ፣ ከምስኪኖች ወገን ስለሆንኩ ድረስልኝ ይላል። ከጨቋኙ ሳይሆን ከሚጨቆኑት ነኝ። እኔ ግፍ ከሚደርሱባቸው ነኝ፣ ከግፉአን ነው የምቆጠረው እያለ ይናገራል። እንደ ምሽት ጥላ ከእይታ ተሰውሬያለሁ። ይሄ ደግሞ በአካሉ ላይ እየደረሰ ብዙ ዝለት፣ ብዙ በሽታ፣ ብዙ ሐዘንና ስብራትን ይናገራል። እነዚህ ጠላቶቹ ያደረሱበት አካላዊውን ሕመም ይናገራል። ዝያለሁ ይላል፣ ረግፌያለሁ ይላል፣ ጉልበቴ ዛለ፣ አመድ ለበስኩ፣ ሰውነቴ ከሳ ይላል። ለመሳለቂያ ሆንኩ፣ ሲያልፉ ሲያገድሙ ራሳቸውን እየነቀነቁብኝ እየቀለዱብኝ ነው የሚያልፉት አለ። ምክንያቱም እየጾምኩ እግዚአብሔር እንዲደርስልኝ እየጾምኩ እየጸለይኩ አለሁ ይላል። ከ26 ከ29 እግዚአብሔር አምላኬ ሆይ እርዳኝ፣ እንደ ምሕረትህም አድነኝ። እግዚአብሔር ሆይ እጅህ ይህን እንዳደረገች አንተም ይህን እንደፈጸምህ ይወቁ። እነርሱ ይራገማሉ፣ አንተ ግን ትባርካለህ። በሚነሱበት ጊዜ ይዋረዳሉ፣ ባሪያ ግን ሐሴት ያደርጋል። የሚወነጅሉኝ ውርደትን ይከናነቡ፣ እፍረትንም እንደ ሸማ ይልበሱ። አያችሁ፣ እነዚህ ሰዎች ከዚህ ቀደም በጣም ልበ ድንዳኔን እና እርግማንን ለመልበስ ለመከናነብ አላፈሩ። አሁን ደግሞ እግዚአብሔር ሊፈርድ ሲነሳ፣ የእግዚአብሔር እጅ የእግዚአብሔር ቀኝ ለስራ ሲነሳ፣ ዳዊትን ለመርዳት ሲነሳ፣ እነዚህ ሰዎች ውርደትን ይከናነባሉ፣ እፍረትንም እንደ ሸማ ይለብሳሉ ይላል። እነሱ ሲራገሙ ቆይተዋል። አሁን ደግሞ በእርግማን ፈንታ በረከትን እግዚአብሔር ሊያውጅለት ይነሳል። እነሱ ይራገማሉ፣ እግዚአብሔር ግን ይባርካል። ስለዚህ እርግማኑ ይሰበራል። አይችልም፣ በዳዊት ላይ አይሰራም። እነሱ በሐሰት ይወነጅሉታል፣ እግዚአብሔር ግን በቀኙ ፈጽሞ ሊያድነው ይነሳለታል። እግዚአብሔር ግን ሊያከብረው ይነሳል። ስለዚህ ባሪያው ምን ያደርጋል? ሐሴት ያደርጋል ይላል። ባሪያው በዚህ ጊዜ ሐሴት ያደርጋል። እነሱ ሊያሳዝኑት ነበር የመጡበት፣ እግዚአብሔር ግን ሐሴት እንዲሰማ ሐሴት እንዲያደርግ መጣለት ለዳዊት። ስለዚህ እነሱ የተነሱበት በዳዊት ላይ ሊወነጅሉት፣ ሊከሱት፣ ሊዶልቱበት፣ ሊያጠፉት ነበረ። አሁን ግን ሲነሱ ይዋረዱ፣ ማለትም ተሽመድምደው ይውደቁ፣ እንዳልነበረ ይሁኑ እያለ ይናገራል። እና የእግዚአብሔር ቀኝ እጅ ይህን እንዳደረገች አንተም ይህን እንደፈጸመ ይወቁ ይላል ዳዊት። እግዚአብሔር ይህን ያደርግለታል። በቀኝ እጁ በኼሴዱ ያድነዋል፣ ይረዳዋል። ምክንያቱም ስሙን ተከትሎ የሚመጣ እርዳታና ድነት አለ፣ ምሕረትና በጎነት አለ። እግዚአብሔር ሊባርከው ይነሳል፣ እነሱ ደግሞ ሊዋረዱ ይወድቃሉ ማለት ነው። መደምደሚያው ቁጥሮች እግዚአብሔርን በአንደበቴ እጅግ አመሰግናለሁ፣ በታላቅ ሕዝብ መካከል አወድሰዋለሁ። በነፍሱ ላይ ከሚፈርዱት ያድነው ዘንድ እርሱ በችግረኛው ቀኝ በኩል ይቆማልና ይላል። ተመልከቱ፣ እግዚአብሔርን አሁን ለማመስገን አንደበቴን እከፍታለሁ አለ። ሲጀምርም የምስጋና ምንጩ እግዚአብሔር እንደሆነ ተናግሯል። ስለዚህ አሁን ምላሽም ከማየቱ በፊት በእምነት እግዚአብሔር ሲነሳ የሚያደርገውን ስለሚያውቅ በታላቅ ሕዝብ መካከል ለማወደስ ይነሳል። አወድሰዋለሁ፣ አከብረዋለሁ፣ አመሰግነዋለሁ እያለ ይናገራል። አሁን እኔ በነፍሴ ላይ ሊፈርዱ ነበረ። ነፍሴን ላይ ፈርደው ክፉ አድርገው በቃ ገለውኝ ሊያጠፉኝ ነበር። አንተ ግን ተነሳህልኝና አዳንከኝ ይለዋል። በእኔ በችግረኛው በቀኜ በኩል ቆምክልኝ ይላል። በቀኜ ቆምክልኝ፣ አንተ ራስህ ደረስክልኝ ይላል። ቁጥር 6 ላይ ትዝ ይላችኋል። እነሱ ሲረግሙት ሴጣኖች በቀኙ ይቁሙ ነበር ያሉት አይደለ? ከሳሾች ሴጣኖች በቀኙ ይቁሙ ብለውት ነበር። እግዚአብሔር ግን ይህንን እርግማን ሰበረና እሱ ራሱ እግዚአብሔር ራሱ በቀኙ ቆመለት። ለችግረኛው ይደርሳል። እግዚአብሔር በቀኙ ይቆምለታል። ኤርሚያስ፣ ነቢዩ ኤርሚያስ ብዙ እንደዚህ አይነት ሰቆቃዎችን አሰምቶናል። ምክንያቱም እንደ ዳዊት ያለ ስቁይ ነበረ ኤርሚያስም። እርሱ ለሕዝቡ ይጸልያል፣ ሕዝቡ ግን ጉድጓድ ቆፍረው ጉድጓድ ውስጥ ይከቱት ነበር እና አንዱ ጸሎቱ ኤርሚያስ 18 ላይ ይገኛል። ባላንጣዎቹ የሚላቸው ህዝቡ ናቸው። ለነሱ የሚቃትትላቸው ህዝቦች ናቸው። እግዚአብሔር እንዳይቀጣቸው፣ እግዚአብሔር በቃ ይቅር እንዲላቸው ብሎ የሚቃትት፣ የሚማልድላቸው፣ መልእክት የሚያመጣላቸው ሰዎች ናቸው። እነርሱ ግን ምን አደረጉበት? ቁጥር 20 ላይ የመልካም ተግባር ወሮታው ክፉ ነውን? እነርሱ ግን ጉድጓድ ቆፈሩልኝ። ቁጣህን ከእነርሱ እንድትመልስ በፊትህ ቆሜ ስለ እነርሱ እንደተናገርሁ አስብ። ስለዚህ ልጆቻቸውን ለራብ ለሰይፍም ስለት አሳልፈህ ስጥ። ሚስቶቻቸው የወላድ መካን መበለትም ይሁኑ። ወንዶቻቸው በሞት ይቀሰፉ፣ ጎልማሶቻቸው በጦር ሜዳ ለሰይፍ ይዳረጉ። ሊይዙኝ ጉድጓድ ስለቆፈሩ፣ ለእግሮቼም በስውር ወጥመድ ስለዘረጉ፣ በድንገት ወራሪ ስትመጣባቸው ከቤታቸው ጩኸት ይሰማ። አንተ ግን እግዚአብሔር ሆይ ሊገድሉኝ ያሴሩብኝን ሴራ ሁሉ ታውቃለህ። በደላቸውን ይቅር አትበል፣ ኃጢአታቸውንም ከፊትህ አትደምስስ። በፊትህ ወድቀው የተጣሉ ይሁኑ፣ በቁጣም ጊዜ አትማራቸው ብሎ ኤርሚያስ ይናገራል። ስለዚህ ኤርሚያስ ራሱ አንድ ስቁይ የሆነ የእግዚአብሔር አገልጋይ ነው አይደለ? በምንም ባላጠፋው ነገር የሚከሰስ፣ ከሳሾች የሚከቡት፣ በሐሰት ብዙ ወንጀል የሚሰሩበት፣ የሚወነጅሉት አይደል? እሱን ወስደው በማይሆን የሐሰተኛ ሸንጎ ፊት አቅርበው እሱን ለመወንጀል አንደኛ የሆኑ በአጠገቡ የነበሩ አገልጋዮች ነበሩ። ሃይማኖታዊ ሸንጎ የሚያካሂዱ አገልጋዮች ነበሩ። በንጉሱ ፊት የሚከሱት አገልጋዮች ነበሩ። ስለዚህ ኤርሚያስ ይህን ጸሎት ይጸልያል። እሱም አንድ ስቁይ ስለሆነ። ሌላው አንደኛ ነገስት 21 ላይ ናቡቴን ነው የምናገኘው። ናቡቴ የወይን ተክሉ ቦታ በሐሰት ነበር የተወሰደበት። ኤልዛቤልና አካብ በማጭበርበር ሰዎችን ሰበሰቡና የሐሰተኛ ምስክሮችን አሰባሰቡና በንጉሱ ሸንጎ ፊት እንዲቆሙ አደረጉ። ሽማግሌዎች፣ መኳንንቶች ሁሉ የሐሰት ምስክሮች ሆነው ቆሙ። ከዛ መጥተው ፊት ለፊቱ ይቆሙና ናቡቴ እግዚአብሔርና ንጉሱን ሰድቧል ብለው መሰከሩበት ይላል። መሰከሩበት አንደኛ ነገስት 21:13 ላይ። ከዛስ በድንጋይ ወግረው ገደሉት ይላል። ከዛ የእግዚአብሔር ቃል ወደ ኤልያስ መጣ ይላል። ምክንያቱም ምንም ያላጠፋ በግፍ የተገደለ አንድ ሰው አለ፣ ናቡቴ የሚባል፣ የእሱ የሆነው ነገር ሊወረስበት የተወደደ፣ ማለትም ንጉሱ አክዓብና ኤልዛቤል የእሱ የሆነውን የወይን ቦታ መውረስ ስለፈለጉ በሐሰት ሊወስዱበት፣ በጽድቅ ሳይሆን በማጭበርበር ዶልተው ሐሰተኛ ምስክር አቅርበው እሱን አስገድለው ወሰዱበት ይላል። ሌላው የምናገኘው ሸንጎ፣ የሐሰት ሸንጎ ማርቆስ 14 ላይ ነው። ቅድም እንዳነሳ ነው። ማርቆስ 14 ላይ ዳግማዊው ዳዊት ተያዘ አይደለ? ይሁዳ ነበረ ያስያዘው። Ring leader ኡ፣ የአመፀኞቹ ring leader ይሁዳ ነበረ። መራቸውና ወደ ኢየሱስ አምጥቶ እኔ በመሳም የማታልለው ማለትም ስሜ የምጠቁማችሁ እሱን ነው የምትወስዱት አላቸው። 30 ብሩን ተቀበለና ኢየሱስን አታሎ አሳልፎ ሰጠው። የኔ የምለው ሰው አይደል የሚለው መዝሙረኛው፣ ከኔ ጋር በወጭት ውስጥ ጠቅሶ ነበረ፣ እንጀራን ጠቅሶ የነበረ እሱ ነው በላይ ላይ የተነሳብኝ ይላል መዝሙር 35 ላይ። ስለዚህ ማርቆስ 14 ላይም ሐሰተኛው ሸንጎ በዳግማዊው ዳዊት በኢየሱስ ላይ ተነሳበት። እንደ ወንበዴ በሰይፍና በቆመጥ ሊይዙት መጡ። በየዕለቱ በቤተ መቅደስ ሲያስተምራቸው ነበር። እዛ አልያዙትም። ግን አሁን ትንቢቱ ይፈጸም ዘንድ ይህ ሆነ አላቸው ኢየሱስ። በሌሊት መጡ፣ የእሱ የሆኑት ደቀ መዛሙርቶች ትተውት ሸሹ ይላል። ከዚያ በኋላ ጌታችን ኢየሱስ ክርስቶስ ታልፎ ተሰጠ።
በዛች ሌሊት ታልፎ ተሰጠ ይላል። ነገር ግን ይኸው ዳዊት እንደነገረን በመደምደሚያው ላይ ድነት መጣለት አይደለም? ድነት ከእግዚአብሔር ዘንድ መጣለት። በሶስተኛው ቀን ሞትን ድል አድርጎ ተነሳ ይሄ ኢየሱስ። ምክንያቱም በሐሰት ነው የተወነጀለው፣ በሐሰት ነው የሞተው፣ በሐሰት ነው ለሞት ታልፎ የተሰጠው። ስለዚህ ጌታችን ኢየሱስ ክርስቶስ እግዚአብሔር ረዳው፣ አምላኩ በቀኙ ቆመለት። ከሳሾቹ ነበሩ ቆመው የነበሩት፣ አሁን ደግሞ አምላኩ በቀኙ ቆመለት ይለናል። ዳዊት ይህንን ከዚያን ጊዜ አንስቶ አይቶት ነበረ። እግዚአብሔር ይባረክ፣ እርሱ በችግረኛው ቀኝ በኩል ይቆማልና ብሏል።